መዝሙር 112። እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድድ ሰው ምንድን ነው? የመጀመሪያው ነገር ምስጉን ነው። ዘሩ በምድር ላይ ኃያል ይሆናል። It's a winner ማለት ነው። ኃያል ማለት ታጋይ ነው፣ ያሸንፋል፣ ፈተና አይወድቅም። አሁን ይሄ ምንድን ነው? ይሄ ስንፍና፣ ድካም፣ አለመቻል፣ በሆነ በኩል ማነከስ፣ የሆነ ነገር ማይሆንለት ሰው እንደዛ ሰው አይሆንም ማለት ነው። እንደዛ አይነት ሰው በዘሩ ውስጥ አይኖርም ማለት ነው። ከሱ የሚወጣ አያችሁ፣ it's very contaminated። ጂናችን ውስጥ ነው የሚገባው። Genetic ነገራችንን ነው የሚቀየረው። እግዚአብሔርን መፍራት ዘሩ ይላል። እኛ ሁላችን የማን ዘር ነን? የአብርሃም አይደለም? ያ ሁሉ እስራኤላዊ የወጣው ከማን ነው? አብርሃም። ከአንዱ አብርሃም ነው ያ የወጣው፣ ይስሐቅ የወጣው፣ ያዕቆብ የወጣው፣ እስራኤል የሆነው፣ ነገድ የሆነው ከማን ነው? አንዱ ዘር እኮ ነው አይደል? ምን ማለት እንደሆነችን በደንብ እናያለን። ቀላል ይመስላችኋል? ዘሩ በምድር ላይ ኃያል ይሆናል። የቅኖች ትውልድ ምን ትላለች? ትባረካለች። ክብርና ባለጠግነት በምኑ ነው? በቤቱ ነው። የተዋረደ ሰው አይደለም። የቀለለ ሰው አይደለም። ምናምንቴ የሚሆን ሰው አይደለም። አንዳንድ ሰው አይታችኋል። ሄዶ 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 መጨረሻው ምን አይሆንም? አያምርም። የሚያሳዝን ነገር ውስጥ የሚገባ ሰው የለም። የሚከስር ሰው የለም። ክብር የሚባል ነገር አለ። በቤቱ ነው ይላል። ቤት ውስጥ ነው፣ የተከበረ ነው። ሌላስ? ባለጠግነት። ባለጠግነት ማለት ሀብት ማለት አይደለም። ከዛም በላይ ነው። ከሀብት በላይ ነው። ባለጠግነት በምኑ ነው? በቤቱ ነው። ድህነት አይደለም በቤቱ ያለው፣ ክስረት አይደለም በቤቱ ያለው፣ ማጣት አይደለም በቤቱ ያለው። ያ ባለጠግነት ለሌላ ሰው ሁሉ ይተርፋል። እስቲ ተርፋለሁ በሉ። በደንብ ነው የምትተርፉት። ማን ነው እሱ? እግዚአብሔርን። እግዚአብሔር ቃል ነው። አሁን quote የምታደርጉት ይሄንን ነው ህይወታችሁ ላይ። ለዚህ ነው committed እንድትሆኑ የሚያደርጋችሁ። ለምን? ዘራችሁ የተባረከ ነው። ልጆቻችሁ፣ የልጅ ልጆቻችሁ፣ የእናንተ ዘር በሙሉ ምን የሆነ ነው? የተባረከ ነው የሚሆነው። ኃያል ነው የሚሆነው። ጎበዝ ብርቱ ነው የሚሆኑት። ዘፍጥረት 22 ላይ እንሂድ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክህምና። እግዚአብሔርን እ እ እ ያለው ማን ነው? There is a point. እግዚአብሔር አብርሃም ህይወት ላይ የሚጠብቀው ቆሞ point ይዞ ነው እግዚአብሔር የሚጠብቀው። እንደዚህ ማስታወሻ ደብተር ይዞ point ይዞ አብርሃምን ልጅህን ስጠኝ ብሎ ሲለው point ይዞ ነው። Point ኡ ምንድን ነው? አሁን ያወቅኩት ነገር አለ። አሁን የገባኝ ነገር አለ። አሁን ስላንተ የተረዳሁት ነገር አለ። ማንን እንደምትፈራ፣ እግዚአብሔርን እንደምትፈራ አሁን ምን አረኩ? እግዚአብሔርን የምትፈራ እንደሆነ አሁን አውቄያለሁና። ማንን የምትፈራ ያለው ማን ነው? እግዚአብሔርን። አያችሁ፣ ከዛ በኋላ ነው የጀመረው ነገሩ አብርሃም ላይ። Check ያደርጋል እግዚአብሔር ህይወታችን ላይ። Only thing check የሚያደርገው እግዚአብሔርን የመፍራት ህይወት ስርዓት አለ ወይ እኛ ህይወት ውስጥ? በጣም ጎበዝ ስለሆነ፣ በጣም ጀግና ስለሆነ ምናምን አይደለም አብርሃም ልጁን እንዲሰዋ ያስደረገው። ማንን መፍራቱ ነው? እግዚአብሔርን የመፍራት ስርዓት ህይወቱ ላይ አስገብቷል። ስለዚህ አይቶ አይደለም፣ አሁን እዚህ ቦታ እግዚአብሔር ይሄንን ይጠብቅብኛል፣ እንደዚህ ይመዝነኛል ብሎ አይቶ ነው፣ አስቦ ነው አይደለም። የህይወቱ ስርዓት ነው እንደዛ ያደረገው። ስርዓቱ ስትኖሩ by default ትክክል ነው የምትሆኑት። By nature የቱ ጋር እግዚአብሔር ቆሞ point እንደሚይዝባችሁ አታውቁም።
የቱ ጋር የእሱ ሚዛን እንደምታልፉ አታውቁም። ስርዓቱን ህይወታችሁ ላይ ስታመጡ ግን አይደል ያ life style በራሱ ሁልጊዜ ምን ያደርጋችኋል? ክብር ለጌታ ይሁን። ይሄ ዓመት እግዚአብሔርን የመፍራት ዓመት ነው። ደግሞ ይሄ ለማንም ሰው ነው፣ ለትልልቆች ብቻ አይደለም። መዝሙር ጋር እንመለስ። ዛሬ ብዙ ጥቅስ ነው የምናየው። ጌታ የተባረከ ይሁን። መዝሙር 115 ላይ እንሄዳለን። እግዚአብሔርን የሚፈሩትን ትንንሾችንና ትልልቆችን ምን ያደርጋል? ይባርካል። ትንንሽም ቢሆኑ ትልልቅም ቢሆኑ እግዚአብሔርን የሚፈሩ ከሆነ ምን ያደርጋል? እስቲ እኔ እባረካለሁ በሉ። በረከት የሚባል ነገር አለ። አያችሁ፣ አሁን እየመጣ ያለው season ላይ ነው የምንናገረው። በረከት አለ። እንደውም እናንተ የምትረዷቸው ሰዎች ይበዛሉ። ከዚህ በኋላ የምታግዟቸው ሰዎች ይበዛሉ፣ ይበዛሉ። ሰው ትጨምራላችሁ። እንደው ለምን? እግዚአብሔርን የሚፈሩ ሰዎች ትንንሾች ቢሆኑ ትልልቆች ቢሆኑ በቃ ማንም ቢሆን ማንም ቢሆን ማንም ቢሆን የሚባረክ ሰው ነው። ህይወታችሁ ላይ እናገራለሁ በኢየሱስ ስም። ይሄ ቃል ህይወታችሁ ላይ ይፈጸም ከዚህ ቀን ጀምሮ። ህይወታችሁ የተባረከ ይሁን። ነገራችሁ የተባረከ ይሁን። ትዳራችሁ የተባረከ ይሁን። ቤታችሁ የተባረከ ይሁን።